ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጋር የተወያዩት የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ኃላፊ ፌዴሪካ ሞሄሪኒ እንዳሉት፣ ኢትዮጵያ በአሁኑ ሰዓት በፖለቲካና በምጣኔ ሀብት እያስመዘገበችው ያለችው ለውጥ የሚበረታታ ነው። ህብረቱ ሀገሪቱ በምታከናውናቸው የልማት እንቅስቃሴዎች ላይም ድጋፍ እንደሚያደርግ ተናግረዋል።
I congratulated her for her position.
ፕሬዚዳንት ሳህለወርቅ ዘውዴን እንኳን ደስ አሎት ለማለት ነው የመጣሁት። ከዚህ ቀደምም ከፕሬዝዳንቷ ጋር እንተዋወቃለን። ለበርካቶች ተምሳሌት ናቸው። በተለያዩ ጉዳዮች ላይም ተወያይተናል። ኢትዮጵያ በአሁኑ ሰዓትም በምጣኔ ሀብትም ሆነ በፖለቲካው ያሳየችው ለውጥ የሚደነቅ ነው። ህብረቱ ለሀገሪቱ የሚያደርገውን ድጋፍ አጠናክሮ ይቀጥላል።
ፕሬዚዳንት ሳህለወርቅ ዘውዴ ሀገሪቱ ስላለችበት ለውጥ ለአውሮፓ ህብረት ለውጭ ጉዳይና ለደህንነት ፖሊሲ ኃላፊዋ ማብራራታቸውንና ኃላፊዋም ህብረቱ ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል መናገራቸውን የፕሬዚዳንት ጽህፈት ቤት የፕሮቶኮልና ኮሚኒኬሽን ጉዳዮች ዳይሬክተር አቶ አሸብር ጌትነት ገልጸዋል።
ክብርት ፕሬዚዳንቷ አሁን ኢትዮጵያ ውስጥ ያለውን እየተካሄደ ያለውን የ transformation process፣ የ reform process ኦችን አጠቃላይ ገለጻ አድርገውላቸዋል። የአውሮፓ ህብረት ባለስልጣኗም እየተካሄደ ያለው የሪፎርም ስራ ለኢትዮጵያ ብቻ ሳይሆን ለአካባቢውም ጠቃሚ ስለሆነ አውሮፓ ህብረት ለዚህ ጉዳይ ትልቅ ትኩረት ሰጥቶ አስፈላጊ በሆነበት የድጋፍ ፍላጎቶች ሁሉ ድጋፉን እንደሚያቀርብ ወይም ደግሞ ድጋፍ እየሰጠ መቀጠሉን እንደሚሄድበት ነው የገለጹላቸው።
የሚሊንዳና ጌትስ ፋውንዴሽን በኢትዮጵያ ውስጥ 250 የሚሆኑ በጤናና በግብርና ዘርፍ የሚሰሩ ፕሮጀክቶች ያሉት ሲሆን፣ የፋውንዴሽኑ ስራ አስኪያጅ ቢል ጌትስ ለፕሬዚዳንት ሳህለወርቅ ዘውዴ ስለ ፋውንዴሽኑ አጠቃላይ እንቅስቃሴ አብራርተዋል። የፕሬዚዳንት ጽህፈት ቤት የፕሮቶኮልና ኮሚኒኬሽን ጉዳዮች ዳይሬክተር አቶ አሸብር ጌትነት እንዳሉት፣ ፕሬዚዳንት ሳህለወርቅ ዘውዴ ፋውንዴሽኑ በሀገሪቱ ውስጥ የሚያደርገው እንቅስቃሴ ላይ ድጋፍ እንደሚያደርግ መናገራቸውን ገልጸዋል።
የጤና አገልግሎትን ፍትሐዊነት፣ ተደራሽነት በተመለከተ መደረግና መሰራት ባለባቸው ላይ ለጤና ጥበቃ ሚኒስቴር የሚያደርጋቸው በጣም የተለያዩ ድጋፎች አሉ። ከዛ በተጨማሪ ደግሞ በግብርናው ዘርፍ ከ Agricultural Transformation Agency ጋር በመተባበር የሚሰጣቸው ድጋፎች አሉ። ስለዚህ እነዚህ አጠቃላይ ስራዎቹ በምን ደረጃ ላይ እንደሚገኙ ኃላፊው ለክብርት ፕሬዚዳንት ገለጻ አድርገውላቸዋል። እስካሁን ባለው ሁኔታም ደግሞ ኢትዮጵያ እና የፋውንዴሽኑ በጣም በጥሩ አጋርነት እየሰሩ ያሉ መሆኑን፣ ወደፊትም ደግሞ በተለያዩ ዘርፎች የሚያደርጋቸውን ድጋፎችን አጠናክሮ ለመቀጠል ፋውንዴሽኑ ዝግጁ መሆኑን እና ወደፊትም ትኩረት ሰጥቶ የሚሰራበት መሆኑን ገልጸውላቸዋል። ክብርት ፕሬዚዳንትም ደግሞ ፋውንዴሽኑ እያደረገ ላለው እንቅስቃሴና ድጋፍ ምስጋናቸውን አቅርበዋል። ወደፊትም በሚያደርጋቸው ስራዎች ላይ መንግስት አስፈላጊውን ድጋፍ ሁሉ እንደሚሰጥ ነግረዋቸዋል።
የሚሊንዳና ጌትስ ፋውንዴሽን ኢትዮጵያ ውስጥ ባሉት 250 ፕሮጀክቶቹ 600 ሚሊዮን ዶላር ፈሰስ አድርጎ እየሰራ ይገኛል።